ብቻዬን የምበላው ለዛ ነው። እራት ብቻ ነው የምንገናኘው ከባሌ ጋር በነገራችን ላይ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ጠዋት አመመኝ ብዬ ትንሽ አስጨንቂያችሁ ነበር ማለት ነው። አሁን ግን ተሽሎኛል አልሐምዱሊላህ። በነገራችን ላይ በሀገር ነው የዞረው፣ ልክ ኮረና በሉት የእውነት ለመናገር ማለት ነው። በጣም ነው የሚያመው፣ በሀገር የወረደ ነው ማለት ነው። እና በሀገር የወረደ ነው እላችኋለሁ። አሁን ግን ተሽሎኛል አልሐምዱሊላህ ረብል ዓለሚን። ያው ሙሉ በሙሉ ባይለቀኝም ግን ተሽሎኛል እላችኋለሁ ሀባይቤ። እና ትንሽ አስጨንቂያችኋለሁ። የደወላችሁልኝም ልጆች አላችሁ በመስመሬን የምታውቁ፣ በጣም ነው የማመሰግነው። ክበሩልኝ ጓደኞቼ። የእውነት ደውላችሁም ስለጠየቃችሁኝ ስለተጨነቃችሁም ያው ስላስጨነኳችሁ ይቅርታ፣ አስባችሁ ስለደወላችሁልኝ ደግሞ ከልብ አመሰግናለሁ ማለት ነው። እንግዲህ እንግሊዘኛ ናፈቀኝም ያላችሁ አላችሁ። ያው ኢትዮጵያ ስገባ ነው መሰል ጠፍቶኛል እንግሊዘኛው። Okay አጠርቀምቀም አድርጌ አመጣለሁ ማለት ነው ሀባይቤ። አሁን እንኳን የመጣሁት ያው ምሳ ልበላ ነው። ምሳሽ ምንድን ነው ካላችሁኝ ያው ፍትፍት ተልኮልኝ ነው ከገጠር ማለት ነው። እንትን የሆነ ጉዳይ ነበረች መሰለኝና ፍትፍት ተልኮልኛል። የሰርግ ፍትፍት ማለት ነው። ያበደ ፍትፍት ነው እናንተ። እና እንብላ ፍትፍት የሰርግ ማለት ነው። ሽታው ራሱ ሲጥም እንዴት አድርጌ ላብላችሁ ታዲያ? በሉልኝ ደስ ይለኝ ነበረ። እና የሰርግ ፍትፍት ሰርግ ነበረ። ሰርግ ሳይሆን ቀለበት አሰራ ነበረ። እኔ ግን እንዳጋጣሚ አሞኝ አላልኩም። እና ፍትፍት ላኩልኝ ለእኔ ማለት ነው። ቤተሰብ ሲበላ እኔ ተኝቼ ነበረ። የእነሱን ትራፊ ነው የምበላው። በነገራችን ላይ አጥንት እወዳለሁ። አጥንት በጣም ውስጤ ነው የእውነት ለመናገር በልተውብኛል። ይበቃኛል። ቢሆንም ይበቃኛል እላችኋለሁኝ። እና ያው ፍትፍትዬ እንኳን የሸመተ እንኳን ያረሰ የሸመተ የማይችል ሻዩ እንደምትሉኝ እርግጠኛ ነው። ፍትፍትዬ እና በነገራችን ላይ በፊት በፊት ነበር እንደዚህ እናንተ ጋር ሁኜ የምበላው። አሁን አሁን ግን ትቼው በቃ የሰርግ ፍትፍት ስለሆነ እንትንም አበለበለ አጥንት አለው። ጨርሰው ቢበልተው እንቁላል ጉርሳችሁ እስኪ እናንተ። የሰርግ ፍትፍት ግን እምቢ ብሎ ይጣፍጣል። ለእኔ ነው የተላከው። ሁሉም ሄደው ስለበሉ ለእኔ ነው የተላከልኝ። በነገራችን ላይ እኔ ብቻ ነኝ የቀረሁት። እኔና ባለቤቴ አላልንም። እሱም ስራ ስለሆነ እንኳን እንደዚህ ሰርግ ምናምን ሂዶ ሊበላ በጣም busy ነው ወላሂ። ቤት ራሱ ተቀምጦ እኔ ራሱ አይቼው አላውቅም። ማለዲያ ነው ስራ የሚሄደው፣ ማታ በጨለማ ነው የሚመጣው። ከዛ መጥቶ ይደክመዋል ምናምን። ብቻዬን የምበላው ለዛ ነው። እራት ብቻ ነው የምንገናኘው ከባሌ ጋር በነገራችን ላይ ምሳ ምናምን ቁርስ ምናምን አንበላም አብረን። ስራ አለው ይሄዳል ስራው።
ፈተፈኩት እኮ እናንተ ጋር ሁኜ። እሺ አብሬ ያለሁ ነው የሚመስለኝ እንደዚህ ስበላ ከእናንተ ጋር ወላሂ አብሬ ያለሁ ነው የሚመስለኝ። እንግዲህ ሰርጋቸው ይመርላቸው። ሰርጋቸው ደግሞ መቼ መሰላችሁ? ለጠር ጠር አይደለም የካቲት 6 ነው ሰርጋቸው ተቆርጧል ማለት ነው። የካቲት 6 ሰርጋለኝ። አዝማች ምናምን አደርጋለሁ። እና ይሄን ይመስላላችኋለሁ። ፍትፍትን እየበላው ነው። እንብላ፣ አብራችሁ ይበሉ ደስ ባለኝ በአላህ። ጭማቂ ብቻ አላመጡልኝም። በባጃጅ ፈሳም ብለው ነው መሰለኝ አላመጡልኝም። ይኸውላችሁ እዚህ ሀገር ስንቀረጽ ራሱ በሩን ክፍት ስላደረግኩት የሰው ድምፅ ይገባን ምናምን ምናምን ቻሉት እንግዲህ። አይ ፍትፍት ያማራችሁ እንግዲህ ምን አባቴ ልሆንላችሁ። ፈተፈኩት እኔ መቼም ተመችቶኛል። እና ውድ ቤተሰቦችዬ እንግዲህ አፌ ያርግሽልሽ በሉኝ። የሰርግ ፍትፍት ዝሮ ታውቁታላችሁ። ከሰርግ ቤት የመጣ ፍትፍት መቼም ያው እንደሚጥም እንደሚጣፍጥ ታውቁታላችሁ። የመረቅ ፍትፍት ማለት ነው። እሱን ነው የምበላው። ብበሉ አብራችሁ ደስ ባለኝ፣ ግን ስለማበሉ በጣም አዝኛለሁ። ወላሂ እንደዚህ ብበሉልኝ አብረን ደስ ይለኝ ነበር። ይሄ ይበቃል ነበር ሀቂቃ። አይ ሰርጋቸው ያማረ የሰመረ ፍቅራቸውን ይጨምርላቸው። የተሞሸረ ሁላ አይጋባም ነው የተባለው። ብቻ አላውቅም፣ አጠፋሁት መሰል። እና ይሄን ይመስላል ጓደኞቼ። ጠዋት እንደዛ ልሞት ያልኩትን እንዲህ እበላለሁ ብዬ አላሰብኩም ነበር ራሱ። በቃ እውነት በቃ ያከኩት እኮ ሳላስበው። እና ይሄን ይመስላል ማለት ነው ቤተሰቦች። ያው አብረን ብንበላ ደስ ይለኝ ነበር። የሰርግ ፍትፍት እንደሚያምራችሁ አውቃለሁ። ውጭ ሀገር ሆናችሁ ምንም ማድረግ ስላልቻልኩ ነው። አልሐምዱሊላህ። እና ይህን ይመስል ነበር ማለት ነው። በነበረን ቆይታ አመሰግናለሁ። ይህን ይመስላል እንግዲህ የምሳ ሰዓት አልፏን። በነገራችን ላይ 10 ሰዓት መቅሰስ ነው። ቢሆንም ግን ያው አሞኝ ስለነበረ እንደዛ አልበላሁም ነበርና መጥቶ ጠዋት ነው የመጣልኝ፣ ግን አሁን በላሁት ተበረዴ። እና ውድ ቤተሰቦቼ መልካም ጊዜ እላለሁኝ። በያላችሁበት አላህ ይጠብቃችሁ። በውጭም ያላችሁ እህት ወንድሞቼ ለሀገራችሁ ያብቃችሁ እላለሁኝ። የሰው ሀገር መስሪያ ነው እንጂ መኖሪያ አይደለም። በሀገራችሁ ላይ ነው ሁሉም ነገር የሚያምረውና ለሀገራችሁ ያብቃችሁ እላለሁኝ። እንዲሁም ደግሞ በእስር ቤት ያሉ ወገኖቻችንን በቃ ይበላቸውና በሀገራቸው ይመልሳቸው እላለሁ ማለት ነው። ሁላችንም በነገራችን ላይ የእስር ቤትን ጉዳይ አልረሳሁትም። ሁሌም በውስጤ ናቸው። ወላሂ ሳላስታውሳቸው የዋልኩበትና ያደርኩበት ቀን የለም። አላህ ነው የሚያውቀው።
እና አላህ በቃ ይበላቸው ኢንሻአላህ፣ ወደ ሀገራቸው ይመልሳቸው ለእናት ሀገራቸው ላለሁ ማለት ነው። የተቸገረን ሁሉ አላህ ፈረጃውን ያቅርብለት ላለሁ። መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።